ሰላም ሰላም YouTube፣ እንዴት ናችሁ? ሶል ነኝ ከቴች ሶል። ዛሬ ደግሞ ይዤላችሁ የመጣው ስለ Hamster Kombat ነው። ትንሽ ማትባሉ ሰዎች በ DM ስትጠይቁኝ ነበረ። Hamster list ሲደረግ እንሽጠው ወይ እንያዘው ወይ፣ ምን wallet ነው አሪፍ የሚሉ። አሁን almost በጣም close ነን list ወደ መደረጊያው ቀን። ግን ይህን ቪዲዮ እስከ መጨረሻው ከተከታተላችሁ at least list ሲደረግ መሸጥ ወይስ መያዝ እንዳለባችሁ decide እንድታደርጉ ረዳችኋለሁ። ሌላው ደግሞ ምን wallet ነው best የሚለውን በእኔ አስተያየት አሪፉን እጠቁማችኋለሁ ማለት ነው። ለዚህ ቻናል አዲስ ከሆናችሁ subscribe አድርጋችሁ ወደ ቪዲዮ መግባት እንችላለን። መጀመሪያ ወደ ቴሌግራም application ኣችሁ ነው የምትሄዱት፣ Hamster Kombat የምትሰሩበት ጋር። ብዙ ሰዎች ሽጡት፣ ያዙት የሚሉ አሉ። እኔ ከምን perspective ምን መደረግ እንዳለበት እነግራችኋለሁ ማለት ነው። Hamster Kombat ላይ list ሲደረግ እንደሚታወቀው በጣም ብዙ ሰው ነው የሰራው Hamster Kombat ን። ለዛ list ሲደረግ happen የሚያደርገው probably ብዙ ሰው ይሸጠዋል። በመጀመሪያ ደረጃ ይሸጠዋል። እዚህ ጋር እንደምትመለከቱት 6 ቀን ብቻ ነው የቀረው list ሊደረግ። ስለዚህ ምንድነው ምን ማድረግ ነው ያለባችሁ? List ሲደረግ happen የሚያደርገው market ኡ ላይ ሰዎች airdrop ኡን የሚገዙት ከሆነ፣ token ኑን የሚገዙት ከሆነ market value ይጨምራል። በተቃራኒው ደግሞ ሰዎች ያንን token የሚሸጡት ከሆነ፣ ሻጩ ከበዛ የ token ኑ value እየወረደ ይመጣል። እና Hamster Kombat እንደምታውቁት በጣም ብዙ ሀገራት ላይ ብዙ ተሳታፊዎች አሉት እና ከኢትዮጵያም ቀላል የማንባል ሰዎች ነን እየተሳተፍን ያለ ነው። በእኔ አስተያየት ብዙ ሰው የሚሸጠው ይመስለኛል። List እንደተደረገ በጣም ብዙ ሰው የሚሸጠው ነው የሚመስለኝ፣ እኔንም ጨምሮ ማለት ነው። ለዛ market value ዝቅ እያለ ነው የሚመጣው። ልክ Dogs መጀመሪያ list ሲደረግ አሪፍ ዋጋ ኖሮት እየወረደ እንደመጣው እየተሸጠ ሲመጣ Hamster ም በጣም ዋጋው የሚወርድ ይመስለኛል። ስለዚህ as soon as possible list እንደተደረገ sell ማድረግ አማራጭ ሊሆን ይችላል ማለት ነው። እኔ ያው professional advisor አይደለሁም፣ ግን የግላዊ ምልከታዬን ነው የምሰጣችሁ እዚህ ጋር ማለት ነው። እናንተ risk ኡን እንትን ብላችሁ ትወስዳላችሁ፣ ግን እኔ መሸጥ ነው የምመርጠው። እኔ የማደርገው እንደዛ ነው ማለት ነው። የሚቀጥለው ደግሞ ምን wallet ማገናኘት አሪፍ ነው ወደሚለው ሀሳብ ስንመጣ እዚህ ጋር list ያደረግላችሁ Hamster Binance exchange አለ፣ OKX አለ፣ Bybit አለ፣ Telegram wallet አለ፣ EBI አለ እና ሌሎችም on-chain airdrop ኦች አሉ እዚህ ጋር withdraw ለማድረግ ማለት ነው። Advise የማደርጋችሁ በመጀመሪያ KYC ማጠናቀቃችሁን እርግጠኛ ሁኑ። Airdrop list ከመደረጉ በፊት KYC ማጠናቀቃችሁን እርግጠኛ ሁኑ። ከዛ በኋላ ደግሞ Binance the safest exchange የሚባለው Binance ነው። እኔ ግን የመረጥኩት Telegram wallet ነው። ለምንድን ነው ካላችሁ almost ያው P2P Binance ላይ ያሉት feature ኦች አሁን Telegram wallet ላይ እንዳለ አሉ። P2P ያለው withdraw ማድረግን ትችላላችሁ። እሱ fee ይኖረዋል፣ ግን ለቴሌግራም contact ኣችሁ ምናምን የምትልኩበት ያለ fee ነው እና ደግሞ P2P ላይም ሲሸጡ ምናምን በጣም ትንሽ fee ነው የሚቆርጠውና እሱ በጣም ተመራጭ እንዲሆን አድርጎታል። እና እነሱም suggest እንደሚያደርጉት ቻናላቸው ላይ ትናንት or ደግሞ ከትናንት ወዲያ አይቼ ነበረ። ለዛ እኔ wallet ቴሌግራምን መርጫለሁ ማለት ነው። እናንተ የቱ እንደመረጣችሁ comment section ላይ አሳውቁኝ። ሌላም ደግሞ ጥያቄዎች ካላችሁ ቴሌግራም ቻናላችን link ኡ አለላችሁ description ላይ፣ ዞላ ዲጂታልስ ይባላል። እዛ ላይ join አድርጉ። ጥያቄዎችን comment ላይ ጠይቁኝ፣ የቻልኩትን ያህል እመልሳለሁ ማለት ነው። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱልኝ። ቻው።